ውዴታ የሚባለውን ነገር ከተለምዶ እይታ ወጣ ብሎ አንዳንድ ሰዎች ላይ ልናይ እንችላለን። ለምሳሌ ያክል አንድ ግለሰብ የሆነን ሰው በጣም ይቀርባል። የዛንም ሰውዬ ውዴታ ለማግኘት ሲል ብቻ የማያደርገው ነገር የለም። በጣም የሚገርመው ምናልባት ይህን ለሌላ ሰው የሚሰጠውን ውዴታና ፍቅር ለእናትና አባቱ በሰጣቸው እስኪባልበት ድረስ በጣም ያንን ሰው ይቀርበዋል። ግን ይህ ግለሰብ ይህን ሁሉ ነገር ለዛ ለወደደው ሰው አድርጎለት ምናልባት ያኛው የተወደደው ግለሰብ ከሌላ ሰው ጋር አዲስ ጓደኝነት ቢፈጥር ይህ ወዳጅ ያሰበው ነገር ስላልተሳካለት አህዋሉ ሁሉ ይቀያየራል። ሌላው ይቅር ለምትወዱት ጓደኛችሁ ስልክ እየደወላችሁ ጓደኛችሁ ስልኩን ሳያነሳው ሲቀር እንኳን ውስጣችሁ ምን እንደሚያስብ ታውቃላችሁ አይደል? ግን አስተውሉ። የዛ ግለሰብ ውዴታ ግን ዋነኛ ዓላማው የሰዎችን ውዴታ ማግኘትና በሰዎች መወደድ ነው። ይህ አይነቱ ጓደኝነት ምን ያመለክታል? ለአላህ ተብሎ ያልተጀመረ ጓደኝነት መሆኑን ነው። የዚህ አይነት ችግሮች ለምን እንደሚከሰቱና በምን መልኩ እንደምንፈታ እናያለን። በመጀመሪያ በሽታውን ማወቅ ይኖርብናል፣ ትክክለኛው መድኃኒት እንድናገኝለት። ይህም መሰል ግንኙነቶች በብዛት እንዲከሰቱ ዋነኛ ምክንያት የአላህ ፍቅር ከልባችን ውስጥ መቀነሱና መጥፋቱ ነው። ምክንያቱም ልባችን በአላህ ፍቅር የተሞላ ቢሆን ኖሮ ከአላህ በታች ለሆነ ነገር ልባችን ክፍትና ቦታ አይኖረውም ነበር።
اغسل قلبك أولا ثم ضع الدواء الشرعي عليه، كما أنك تغسل الثوب أولا ثم تضع الطيب عليه. فإذا فعلت ذلك لم يبقى مكان في قلبك لكي تحب أحدا إلا الله.
ቅድሚያ ልባችንን ለአላህ ክፍት ማድረግ ይኖርብናል። ከዛም ልባችን ከሌላ ነገር አጽድተን የአላህን ፍቅር በትክክለኛው ሸሪዓዊ መንገድ ልንሞላበት ይገባል። ልክ ልብስ ስታጥቡ ፈሳሽ ነገርን አድርጋችሁ ቆሻሻውን ነገር እንደምታስወግዱት ልባችን ውስጥ ቅድሚያ ገብቶ የተቀመጠውን ከአላህ ውጭ ያለን ማንኛውም ውዴታ ማስወገድ ይኖርብናል። ቅድሚያ የአላህ ውዴታ ይቀድማል። አስተውሉ፣ ሸይጣን ብዙ ጊዜ ልቦቻችንን ከአላህ ውጭ በሆኑ ነገራቶች ነው የሞላው። ለምሳሌ በብዛት በዚህ ሰዓት ባልና ሚስት በሸሪዓዊና በሱና እንደተቀመጠው መዋደድ ያለባቸውን ያክል እየተዋደዱ አይደለም። የዚህም ምክንያት ልባቸው ከትዳራቸው የበለጠ በተለያዩ ነገራቶች ውዴታ ተሞልቷል። ሚስቱን በሚገባ ልክ የማይወዳት ባል ለጓደኛ ውዴታና ክብር ሲሰጥ እናየዋለን። አላህ ይጠብቀንና በማህበረሰባችን አላስፈላጊ ሸሪዓን ያልጠበቁ የውዴታ አይነቶች እየተበራከቱ መጥተዋል። የአላህ ፈቃድ ሆኖ ብዙ እህትና ወንድሞችን ከዚህ የቆሸሸ አላስፈላጊ ፍቅር ለማላቀቅ ችያለሁ። ግን ይህን ሳደርግ በመጀመሪያም ልባቸው ውስጥ ያለውን አላስፈላጊ የውሸት ፍቅር ለአላህ ፍቅር ብለው ከልባቸው ውስጥ እንዲያወጡት በማድረግ ነው። ምክንያቱም ለአላህ ብሎ አንድ ነገር የተወሰው አላህ የተሻለውንና ከሱ የሆነውን ነገር በምትኩ ይሰጠዋል።
سبحان الله، وهو يعرف ذلك، هو يعرف أنه يعذب نفسه بهذه العلاقة الغير سوية، فإن غلب عقله على عاطفته في لحظة صدق مع الله فإنه مباشرة سيقرر أن يترك معشوقه وأن يكسر هذا الأسر.
ብዙዎቻችሁ የማታገኙትን ሰው በማፍቀር ራሳችሁን እየጎዳችሁ እንደሆነ እያወቃችሁ ነው አምናችሁበት የተቀመጣችሁት። ግን እውነተኛውን የአላህን ፍቅር በትክክል ስታውቁት ያኔ ከልባችሁ ያለውን ፍቅር በደቂቃዎች ነው የምታስወጡት። ተሳስታችሁ በስሜት የገባችሁበት ፍቅር አይናችሁን ከእውነተኛው የአላህ ፍቅር ሸፍኖት ከሆነ አላህ ይህን ሂጃብ እስኪያነሳላችሁ በትዕግስት በዱዓ መታገል ይኖርባችኋል። የሆነ ቀን ሁለት ወጣቶች ወደ እኔ መጡ። እኔም ጓደኝነታቸው በጣም አስደሰተኝና አላህ ያዝልቅላችሁ አልኳቸው። ከዛ እኔም ለምንድን ነው ይሄን ያክል የምትዋደዱት ብዬ አንደኛውን ጠየቅኩት። ከዛ እንዲህ አለኝ፣ ይህ ጓደኝነታችን እኮ ለአላህ ነው፣ ለአላህ ብዬ ነው የምወደው አለኝ። ከዛም እኔ እንዲህ አልኩት፣ ለአላህ ብዬ ነው የምወድህ ማለት ምን ማለት ነው አልኩት። የምወደው አላህን ስለሚገዛ ነው አለኝ። ከዛ እኔም እንዲህ አልኩት፣ ከጓደኞች ከሱ የበለጠ አላህን የሚገዛ አለ ወይስ የለም አልኩት። እሱም እንዲህ አለኝ፣ አዎ ከሱ የበለጠ አላህን የሚገዛ አለ አለኝ። እኔም ጥያቄ አቀረብኩለት፣ አላህን በጣም የሚገዛውን ጓደኛህን ነው የምትወደው ወይስ በየቀኑ የምትገናኘውን ጓደኛህን አልኩት። እሱም እንዲህ አለኝ፣ እውነቱን ልንገርህ በየቀኑ የሚገናኘውን ጓደኛህን ነው የምወደው አለኝ። እኔም እንዲህ አልኩት፣ አየህ ጓደኛህን ለአላህ ብለህ አይደለም የምትወደው አልኩት። ምክንያቱም ጓደኛህን የወደድከው አላህን ስለሚገዛ ነው ብለህ ነበር አይደል? ከሱ በበለጠ አላህን የሚገዛ ጓደኛህ እያለ ይሄኛውን በቅርበታችሁ ብቻ ነው ያስበለጥከው አልኩት። እኔም ሌላ ጥያቄ አቀረብኩለት፣ ሶላት ላይ ሆነህ ድንገት ስለ ጓደኛ ታስባለህ አልኩት። እሱም እንዲህ አለኝ፣ በአላህ ይሁንብኝ አዎ አስባለሁ አለኝ። እኔም እንዲህ አልኩት፣ ለአላህ ብለህ ከነበረ የምትወደው አንተ ራስህ አላህ ፊት ቁመህ ለአላህ ያለህን ውዴታ አላሳየህም አልኩት። ምክንያቱም ሶላት ላይ ቁመህ እንዴት የአላህ ባሪያ ትዝ ይልሃል አልኩት። ከዛም ብዙ ተከራከርን። በስተመጨረሻም እንዲህ አልኩት፣ ካንተ ሐዘንና ጭንቀት በላይ ለሱ ሐዘንና ጭንቀት ለሱ ስሜት ትጨነቃለህ አልኩት። እሱም እንዲህ አለኝ፣ ኧረ በፍጹም አለኝ። አያችሁ ሸይጣን ይህን ያክል ነው እየተጫወተብን ያለው። ዝም ተብሎ ካለምንም ትክክለኛ የሆነ ምክንያት ለአላህ ብዬ እወድሃለሁ አይባልም። ምክንያቱም ያ ውዴታ ልክ እንደነዚህ ወጣቶች ለአላህ ተብሎ ባይሆን በአላህ ላይ መሳለቅ ነው የሚሆነው።
واضح أنه تلبيس إبليس يا أخي. إبليس الذي يريك المحبة التي هي من دون الله على أنها محبة لله، وكثير من الناس مفتون بذلك ويصدق نفسه أنه يحبه لله.
ብዙዎች በዚህ ጉዳይ በጣም እየተፈተኑ ነው የሚገኙት። ዝም ተብሎ ለአላህ ብዬ ነው የምወድህ አይባልም።
ትልቅ የሆነ ፈተና ነው። በስተመጨረሻም ያ ወጣት ይህን የውሸት ጓደኝነት አቆመና ትክክለኛው መንገድ መጓዝ ጀመረ። ይህም የተጓዘበት መንገድ ድሮ ራሱን ሲያታልልና ሲዋሽ የነበረውን ነገር ሙሉ በሙሉ የሚያስረሳና አዲስ መንፈስን ያላበሰው ነበር። ይህም መንገድ የአላህ ፍቅርና ውዴታን ወደ ልቡ ማስገባት ነበር። ጥያቄ ልትጠይቁ ትችላላችሁ። ለአላህ ተብሎ የተጀመረው ጓደኝነት መሆኑና አለመሆኑን እንዴት ልናውቅ እንችላለን ማለታችሁ አይቀርም። መልሱ እናንተ የምትወዱት ሰው አላህ የሚወደው ስራ ላይ ብቻ የሚጠመድ መሆን አለበት። የምትወዱት ሰው አላህ የማይወደውን ስራ ከሰራ በቀጥታ ማስቆም ይኖርባችኋል። ለምሳሌ ይህ ወዳጃችሁ አላህ የከለከለው ሐራም ቦታ ላይ እንድትሄዱ ቢያዛችሁ ወይም በሸሪዓ የተከለከለ ነገር እንድተገብሩ ቢያዛችሁና እናንተም ተግበራችሁ ከሆነ ይህ ጓደኝነታችሁ በእርግጠኝነት ለአላህ ተብሎ የተጀመረ አይደለም ማለት ነው። ምክንያቱም ጓደኝነታችሁ ለአላህ ተብሎ ከሆነ የተጀመረው አላህ የማይወደውን ስራ እንድተገብሩ ሸይጣን በመካከላችሁ አይገባም ነበር።
بألا يقدم على محبة الله أي محبة. قال تعالى: ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله.
ከሰዎችም ከአላህ ሌላ ባላንጣዎችን አላህን እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። እነዚህ ያመኑትም አላህን በመውደድ ከእነርሱ ይብለጥ የበረቱ ናቸው።
اللهم طهر قلوبنا مما لا يرضيك. اللهم ارزقنا حبك وحب من يحبك وحب كل عمل يقربنا إلى حبك. نسألك اللهم أن تحبنا وأن تجعلنا مع أهل الفردوس الأعلى. آمين. والحمد لله رب العالمين.